ግን ጭንቅላቱ ስለተጎዳ ምናልባት ያለፈውን ነገር ላያስታውስ ይችላል።
ምን?
አዲስ ዱብና እዳ። ወይኔ ኪራ ኪራ በቃ ሊደይም ነው አይመስላችሁም guys? አይ ጽናት፣ አይ ጽናት አያስብልም? አይ ያስብላል። እንዴ ምን ሆናችሁ ነው? ምን ሆነ ነው አትበሉኝ፣ ያስብላል። ቆይ ልረጋጋ። ለማንኛውም እንዴት ናችሁ ውድ የጽናት ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ጽናትን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ጽናት በትናንትናው ክፍል አሪፍ አጀንዳ ነው ይዘውልን የመጡት። ያው በባለፈው review ላይ ጫፍ ጫፍ ብያቸዋለሁኝ። ጽናትና ኪራ ምንም መሆን የለባቸው ምንም መሆን የለባቸውም ስትሉ ነበረ comment ላይ። ነገር ግን ይሄኛው ነገር ከፊት እንዳለ ስለማቅ አንዳንድ ነገሮችን ጠምዘዝ እያረኩ ለማስረዳት ሞክሬ ነበረ። ነገር ግን እናንተ አልተረዳችሁኝም፣ አላገኛችሁኝም። የሆነ ነገር ስናገርም ነበር እዚህ በፊት በተደጋጋሚ። እሱ ምንድን ነው? ጽናት ላይ ብዙ ነገር በዝቷል፣ ጫና በዝቷል። አሁን ይከፋፈሉታል ብያቸዋለሁ። ማለት ኪራም በራሱ side ይቀምሳል ብያቸዋለሁኝ። ዞሮ ዞሮ ግን የኪራ መጎዳት ጽናትንም ያገኛታል የሚል ነገር ተናግሬያለሁ። ልክ እንደዚህ በግልጽ። ይህ እንግዲህ ከፊት የሆነ ከባድ ነገር እንዳለ ያሳያቸዋል። ከባዱ ነገር ጊዜው ደርሶ በትላንትናው ክፍል ወጥቷል። ኪራ የመኪና አደጋ ደርሶበታል። የመኪና አደጋ መድረሱ ብቻ ሳይሆን ደግሞ ኪራ የነበረውን ነገር አያስታውስም ከዚህ በኋላ። ፂ በአካሏ መጣች። ፂ በአካሏ ማለት ፂ ያኔ ሉሊት ይዛ መስታወት ላይ sink ላይ ያጋጨቻት ጊዜ ራሷን ስታ ነበረ ሀረግ ላይ። አሁን ደግሞ ኪራ በተቃራኒው ራሱን ስቷል። የኪራ ለየት የሚያደርገው በመኪና መገጨቱ ነው። የፂ ደግሞ በ sink መገጨቷ ነው። ስለዚህ የኪራ ትንሽ ከበድ ይላል ማለት ነው። ገብቷችኋል ያልኳችሁ እኔ ለመቀለድ ሳይሆን እንድትረዱ ነው። ቶሎ ላይሻለው ይችላል ነው እያልኳችሁ ያለሁት። ስለዚህ ከዚህ በኋላ ኪራ እንደ አዲስ ነው ሁሉንም ሰው የሚቀበለው። ማነሽ ማነህ ማለቱ ነው። ይሄ ነገር ደግሞ ከባድ ያደርገዋል። በተለይ ለጽናት ከባድ ነው የሚሆነው። ምክንያቱም በሚያፈቅራት ባሏ በሆነ ሰው አላቅሽም መባል በጣም ከባድ ጉዳይ ነው። ብቻ እንዴት እንደምታልፈው እኔ ፈርቼላታለሁ። ይህ ጦሰኛ የሆነ ልጅ አልተመቸኝም። እኔ መጀመሪያውም ጽናት ምን አጥፍታለች ብያችኋለሁ። ጽናት በባለፈው ክፍል ራሱ ጽናት አጥፍታለች። በአሁኑ ኪራ ብቻ አይደለም ጥፋተኛ፣ ለባሏ ነበር ወግና መከላከል የነበረባት። ለዛኛው ልጅ መከራከር የለባትም። ምክንያቱም ባሏ ነው። ባሏ እሷን ብሎ እዛ ድረስ ነው የመጣው። ስለዚህ እሱን በቃ እንደዚህ መቀራረብ የለብንም። በስነ ስርዓት እንደ ቤተሰብ ቁጭ ብለን ልናወራ እንችላለን። ከዛ ውጭ ተቀራርቦ ምናምን ስጦታ እስከ መገዛዛት ድረስ መሆን የለበትም ብላ ማሳመን መቻል ነበረባት። ከዚህ ነገር የተነሳ ደግሞ ከባድ ቅጣት አሁን ከፊት ይጠብቃታል ማለት ነው። እኔ ግን እውነት ለመናገር እንደዛ በሌላ መንገድ አታስቡ ወይም ደግሞ በክፋት አታስቡብኝና ኪራ ሁሉ ነገር ሳያስታውስ ለማየት በጣም ቸኮልኩ። ምን አይነት ባህሪ እንዳለው ማለት ባህሪው ተቀይሮ ነው የማያስታውሰው ወይስ ደግሞ እንደዚሁ ነጭናጫ እንደሆነ ሁሉን ነገር አያስታውስም? እንደዛ ከሆነ ከባድ ነው። አለቀላቸው በቃ። ከሁሉም ጋር መጣላቱ ነው፣ ከሁሉም ጋር መደባደቡ ነው። እና ደግሞ ፍቅርም ሊይዞ ይችላል አይታወቅም። አዎ የምሬን እኮ ነው። እንዴ ምን ሆናችሁ ነው? ከጽናት ውጭ ከሌላ ሰው ፍቅር ሊይዞ ይችላል ነው እያልኳቸው ያለሁት። እና ይሄ የበፊቱን ነገር አለማስታወስ ብዙ ነገሮችን ያሳጣል፣ ብዙ ነገሮችን ያበላሻል። በተለይ relationship ላይ ከነበሩ፣ ትዳር ላይ ከነበሩ ብዙ ነገር ነው የሚበላሸው። ስለዚህ የኪራ እንደዛ መሆን በጣም ያሳስባል። በቀጣይ ክፍል እንግዲህ ያው ጽናት ትሰማለች የሚል ሀሳብ አለኝ። ጽናት ትመጣለች ወደ ከተማ፣ ኪራም ወደ ቤት ምናልባት ሊመለስ ይችላል። ግን እነዚህ በቀላሉ የሚመለስ አይመስለኝም። ምናልባት ያው አለ አይደለ guys፣ ዞሮ ዞሮ ጽናት የምሰማበት ጊዜ ይሆናል በቀጣዩ ክፍል። ብቻ አቤት ያለው ነገር በጣም ጭንቀት ነበረ ትላንትና አይደለ guys። በቃ የእነ ኪራ ቤት እንደው ሰበብ አያጣውም ጭንቀት። ልጁ ራሱ ሰበበኛ ነው፣ ጦሰኛ። ሄዶ መኪና ስር ገባ። ኪያም አልሰማችም አይደለ? ኪያም አሁን በቀጣይ ክፍል ስትሰማ ትጨልላለች ምናምን። የአባታቸውም አልሰማም። ብዙ ነገር አለ። ብቻ በቀጣይ ክፍል የሆነ የሚያስጠላና የሚያሳዝን አይነት ክፍሎችን ነው የምናየው ማለት ነው ከፊት። እንዲሁም ደግሞ አዝናኝ የሆኑ ክፍሎችም ይኖራሉ። በተለይ ኪራ ተሽሎት ወደ ቤት ከገባ የሚያዝናና አይነት ክፍል ይኖራል ብዬ ነው የማስበው። ያው የኪራን ባህሪ ታውቁታላችሁ። ከዛ በኋላ የታባሽ ነው ማቅሽ ሲላት እያንዳንዷ ሲያውረጠርጣቸው ምን ማለት ነው? ሲያውረጠርጣቸው ምን ማለት ነው guys?
ሲያውረገርጋቸው ለማለት ነው። እሺ ሲያውረገርጋቸው በሚለው ይስተካከል። ሲያውረገርጋቸው ምናምን ማለት ነው። በቃ ለማየት በጣም ጓጉቻለሁኝ። ብቻ እንግዲህ ያለው ነገር ትንሽ ደባሪ ነው። በዚህ ሁኔታ ውስጥ ደግሞ ጥሩ ነገሮች ይፈጠራሉ። ይህንን ክብሮሜ ከሰማ ክብሮሜም ተመልሶ ሊመጣ ይችላል። ለሰኒ ጥሩ አጋጣሚ ይፈጥራል ማለት ነው። ችግሮች ሲመጡ መጥፎውን ብቻ ወይም ደግሞ ክፉውን ጎን ብቻ ወይም ደግሞ ምንድን ነው የሚባለው bad side ኡን ብቻ አትዩ። እሺ guys፣ መጥፎውን side ብቻ አትዩ። አብሮት ይዞ የሚመጣ የሆነ ደግም side አለው። አንዳንዴ በህይወታችን የሚመጡ ነገሮች ክፉም ሆነ ጥሩ ሲመጡ የሆነ ጥሩ ጎን ይዞ ይመጣሉ፣ ወይም ደግሞ መጥፎ ጎን ይዞ ይመጣሉ። ስለዚህ መጥፎ ሁሌ መጥፎ ብቻ አይደለም፣ ጥሩ ጎን ይዞ ሊመጣ ይችላል። የሰኒን ህይወት የሚያስተካክልበት መንገድ ሊፈጥር ይችላል። ሌሎች ነገሮች የሚፈጠሩበት መንገድ ሊኖር ይችላል። ስለዚህ ክፉ በህይወታችሁ ሲመጣም አመስግኑ። ሲሳካላችሁ ብቻ አይደለም ማመስገን ያለባችሁ። ገንዘብ ስታገኙ ወይም ስትደሰቱ ወይም ስራችሁ ሲሳካላችሁ ወይ የሆነ በቃ የሆነ ነገር ሲሳካላችሁ ወይም ደግሞ relationship ስለጀመራችሁ ወይም ደግሞ ጥሩ ህይወት ስለምትኖሩ ብቻ አይደለም ማመስገን ያለባችሁ። ሲሆንም ሳይሆንም በሁሉ ነው ማመስገን ያለባችሁ እና ፈጣሪያችሁን አመስግኑ ባላችሁበት ሁኔታ ሆናችሁ እያልኳችሁ ነው፣ በሌላ ቋንቋ ወይም በሌላ አማርኛ ማለት ነው። በትናንትናው ክፍል ከዚህ የተለየ ሌላ ነገር አለ ብዬ አላስብም። ምክንያቱም ሌላ አጀንዳ አልነበረም በትናንትና ክፍል አይደለ guys? ክፍለ ሀገርም ያው የተወሰነ ብቅ ብለዋል፣ ግን አለማወቃቸው ትንሽ ደባሪ አድርጎታል። እዛ ያለውን ነገር ጽናትን father ምናምን ተቆጥቷታል ምናምን ያው ያለ ነው። እዛ እንደዚህ መሆን ያለ ነው፣ እንቀበላለን። ግን ከተማ ያለው ነገር በጣም ከባድ እና አሳሳቢ የሆነ ነገር ነው። ደየመ እንዳይሉን እንጂ። እሺ አንድ ጥያቄ ልጠይቃችሁ። በቀጣይ ክፍል ኪራ ተሽሎት ወደ ቤት ይሄዳል ወይስ አይሄድም? የመጀመሪያው ጥያቄ። ሁለተኛው ጥያቄ ኪራ እንዳሉት ራሱን ይስታል ወይም ደግሞ አያስታውስም ምንም ነገር ከዚህ በፊት የነበረውን ህይወቱን ምንም አያስታውስም ወይስ ደግሞ ያስታውስ ይሆን? ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ። ሶስተኛ ጥያቄ ኪራ ሁሉን ነገር ከረሳ እንዴት አድርጎ ወደ በፊቱ ማንነት ወይም ደግሞ የድሮውን ነገር እንዴት ሊያስታውስ ይችላል? ማን ሊረዳ ይችላል? ጽናት ትረዳዋለች ወይስ ደግሞ አበሳጯና አናዳጇ ቤቲ ትመለስ ይሆን? እዚህ ጉዳይ ላይ ምን ታስባላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። ለማንኛውም በግራም በቀኝ ማሰብ ጥሩ ነው። እኔ እንደዛ ነው ማስበው። ለዛ ነው ቤቲ ያልኳችሁ። የሆነች ቅመም ነገር አጠፋም guys እና ይህንን ይመስላል የትላንትና ክፍል። ከዚህ ለየት ያለ ነገር እንኳን አለ ብዬ አላስብም። ለማንኛውም ወጥቶ ከመቅረት ፈጣሪ ይጠብቃችሁ፣ ከክፉ አደጋ ሁሉ ፈጣሪ ይጠብቃችሁ። በሰላም ወጥታችሁ በሰላም ግቡልኝ። ስትወጡ ጸልዩ፣ ስትገቡ አመስግኑ የሚባለው ነገር እዚህ ጋ ነው የሚሰራው እና እኛ ሰዎች ነን። የሆነ ሲሰማን ዝም ብላችሁ ሲሰማችሁ ወይም ደግሞ እዚህ ምድር ላይ ስትኖሩ ሞት የሚባለውን ነገር አናስብም። ብዙ ጊዜ አናስብም። ቅርባችን ያለ እጅግ በጣም ቅርባችን በ micro second ውስጥ ህይወታችንን የምናጣበት ሞት የሚባል ነገር አብሮን እያለ ጭራሽ እንደሌለ አድርገን ነው የምንኖረው። የምሬን ነው የምላችሁ። ሁላችን ይህንን ነገር ስላችሁ እርግጠኛ ሆኜ ነው የምነግራችሁ። ማንም ሞትን እያሰበ የሚኖር የለም። እሞታለሁ ብሎ የሚያስብ የለም። እሞታለሁ ብሎ የሚፈራ የለም። ሁሉም ሞት በቃ እሱ ጋር እንደሌለ እንደማይሞት እየተሰማው ነው የሚኖረው አብዛኛው ሰው። እኔ ትሞታላችሁ የሆነ ቀን ምናምን እያልኩ እያስፈራሯችሁ አይደለም። ነገር ግን ሞት የሚባል ነገር ወይም ደግሞ ይሄ አደጋ የሚባለው ነገር ድንገታዊ አደጋ ወይም ተፈጥሯዊ አደጋ የሚባሉ ነገሮች ሊሆኑ ይችላሉ። ብቻ አደጋ ሞት የሚባለው ነገር ቅርባችን ነው ያለው guys። በ micro second ሁኔታ ውስጥ እኛ ላይ ሊፈጠር የሚችል ነገር ነው። አይናችን ጭፍን አድርገን ክፍት በምናደርግበት time እኛ ልንጎዳ እንችላለን፣ ልንሞት እንችላለን፣ እጃችን ልናጣ እንችላለን፣ አይናችን ልናጣ እንችላለን፣ እግራችን ልናጣ እንችላለን። በዚህ ሁሉ ውስጥ ግን ፈጣሪያችን ምንም ሳያደርገን ምንም ሳያጎልብን በሰላም ከቤት ወጥተን በሰላም ደግሞ ወደ ቤታችን መመለስ ከቻልን እንዴት አናመሰግንም guys? ይሄ እኮ ከበቂ በላይ ነው። እኛ ለማመስገን ፈጣሪያችንን ለማመስገን ፈጣሪያችንን thank you ለማለት ይህ ከምንም በላይ ነው። ይህንን ስታደርጉ ፈጣሪ የሚጠቀም ነገር የለም። ስላመሰገናችሁ ስለምን ስላደረጋችሁ ለፈጣሪ የሚጨምረው ወይም ደግሞ የምትጨምሩለት ነገር የለም። ነገር ግን እንደ ፈጣሪነቱ በቃ በቸርነቱ ስላዋለን በይቅርታው ስላዋለን እንደ ስራችን ሳይሆን በምህረቱ ስላዋለን ከፈጣሪ ጋር ማውራትና እሱን ማመስገን ግዴታችን ነው ብዬ ነው የማስበው። በቃ የህይወታችን አንዱ አካል አድርገን ነው ማየት ያለብን ብዬ ነው የማስበው። ምክንያቱም እኛ ላይ ካልደረሰ በስተቀር ህመሙ አይገባንም፣ pain ኡ አይገባንም፣ ጉዳቱ አይገባንም። አሁን ለምሳሌ ኪራ ያለበት ሁኔታ ጉዳቱ ለእኛ አይገባንም guys። ምክንያቱም ኪራ ነው ያለበት፣ ገብቷችኋል። ቤተሰቦቹና ኪራ ነው ሊገባው የሚችለው ያለበትን ሁኔታ። የሆነ አደጋ ሲፈጠር አደጋው የደረሰበት ሰውና አደጋው የደረሰበት ቤተሰቦች ናቸው ህመሙን ሊጋሩ የሚችሉትና ህመሙ ሊገባቸው የሚችለው፣ ምን ያህል ጊዜ lose እንደምናደርግ፣ የስራ ጊዜያችንን፣ የትምህርት ሊሆን ይችላል፣ የተለያዩ ጊዜያችንን lose የምናደርገው፣ ወደፊት የምንወስደው። እና ሁሌም አመስግኑ፣ ስትወጡ ጸልዩ፣ ስትገቡ አመስግኑ፣ በነገር ሁሉ አመስግኑ። በቻላችሁት ያክል ከፈጣሪያችሁ ጋር ተቀራረቡ። በቃ የኔ ይሄ ነው። እኔ እንትና ነህ፣ ፕሮቴስታንት ነህ፣ እኔ ሙስሊም ነህ፣ እኔ ኦርቶዶክስ ነህ ምናምን አልልህም። ሁላችሁም የራሳችሁ ሃይማኖት አላችሁ፣ የምትከተሉት እምነት አላችሁ። እንደየእምነቶቻችሁ በቃ ከፈጣሪ ጋር ቅርብ ሆናችሁ ለመዋል አስቡ። ውሏችሁን ፈጣሪ ጋር ቅርብ ሆናችሁ መዋል ከቻላችሁ የምሬን ነው እናንተ እድለኞች ናችሁ። ምን አይነት ሰላማዊ ውሎ እንደምትውሉ፣ ምን አይነት እረፍት ያለው ውሎ እንደምትውሉ ታዩታላችሁ። እኔ ነኝ ያልኳችሁ። ዝም ብላችሁ ሞክሩ። ጠዋት ከቤት ስትወጡ አመስግኑ። ከዛ በኋላ በመንገድ ስትሄዱ፣ በስራ ቦታ ፈጣሪያችሁን አስቡ። በቃ ዝም ብላችሁ እያመሰገናችሁ ያደረገላችሁን፣ የተደረገላችሁን፣ ያልተደረገላችሁን፣ ዛሬ ድረስ መቆየታችሁን፣ ከድሮ ጀምራችሁ ያለፋችሁበትን struggle እያነሳችሁ ፈጣሪያችሁን ዝም ብላችሁ እያመሰገናችሁ ዋሉ። ወደ ቤትም ስትገቡ አመስግኑ። በሰላም ስላዋልከኝ ብላችሁ እስኪ አመስግኑ። ያለውን ሰላም፣ የሚሰማችሁን ደስታ እኔ ልነግራችሁ አልችልም። ብቻ ሞክሩትና እዩት ነው እያልኳችሁ ያለሁት። እንደዚህ አይነት ነገር ውስጥ ለመግባት እንዲህ ቀላል ይሆናል ብዬ አይደለም የምነግራችሁ። ጥንካሬያችሁን ይፈልጋል። ብዙ ነገር አለ። ስትወጡ ልትሳደቡ ትችላላችሁ፣ ልትበሳጩ ትችላላችሁ። ጓደኞቻችሁ ወደማይሆን ነገር ሊወስዳችሁ ይችላል። የማይሆን ቦታ ልትውሉ ትችላላችሁ። ብዙ ከፈጣሪያችሁ የሚያራርቃችሁ፣ ስራው ራሱ ላይፈቅድላችሁ ይችላል። የሆነ ጥሩ ያልሆነ ስራ ውስጥ ልትሆኑ ትችላላችሁ። ዞሮ ዞሮ ግን በምንም አይነት ሁኔታ ውስጥ ሁኑ ፈጣሪ ጋር ለመቅረብ ሞክሩ። ወደ ፈጣሪ የምትቀርቡት የሆነ ንጹህ በሆናችሁ ጊዜ አይደለም። እሺ guys፣ ሲጀመር ማንም ንጹህ የለም። ሁላችንም ኃጢአተኞች ነን አይደለ guys? ስለዚህ ወደ ፈጣሪ የምንቀርበው እስከነ ማንነታችን ነው። እኔ እንደዛ ነው ማምነው። እስከነ ማንነታችን፣ እስከነ ድካማችን፣ ደክሜያለሁ፣ አዎ ስህተት ሰርቻለሁ፣ አዎ እንደዚህ እያደረጋችሁ ቅረቡ ወደሱ፣ ይጠቅማችኋል። ያለን እድሜ በጣም አጭር ነች። ረጅም የምንኖር ይመስለናል፣ ግን አጭር ነው እድሜያችን። እና እዚህም ሳይመቸን ሳይደላን ተንገላተን እየኖርን በሰማይም ደግሞ ወይም ደግሞ በላይኛውም ኑሮ እየተንገላታን ጥሩ ባልሆነ መጨረሻ ማሳለፍ ከባድ ነው። የምሬን ነው። ቢያንስ አንዱ ጋር ይጉደለንና እዚህ ጋር 50 ዓመት 60 ዓመት ይጉደልብንና የላይኛው ይመቸን፣ ዘላለማዊ ሕይወት ይመቸን። እና ያንን ነገር ለማድረግ ደግሞ እናንተ ማድረግ ያለባችሁን አድርጉ ነው። በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ሰናበታችኋለሁ። መልካም ጊዜ። Peace።